የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ ከሁሉ አስቀድሜ የሁለተኛው የእድገትና ትራንስፎርሜሽን ዘመን የሁለተኛው ዓመት የእስካሁን የስራ አፈጻጸም ሪፖርት እንዳቀርብ እድሉ ስለተሰጠኝ ከልብ የመነጨ ምስጋናዬን አቀርባለሁ። ሪፖርቴን ከማቅረቤ በፊት አገራችን በብሔራዊ ሐዘን ውስጥ ያለች በመሆኑ በድጋሚ በአዲስ አበባ ከተማ የደረቅ ቆሻሻ ማከማቻ ቦታ ተደርምሶ ሕይወታቸው ላለፉት ዜጎቻችን ያለኝን ጥልቅ ሐዘን እየገለጽኩ ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናትን እመኛለሁ። መንግስትም የጀመረውን መልሶ የማቋቋም ስራ አጠናክሮ የሚቀጥል ይሆናል። የተከበረው ምክር ቤት እንደሚያውቀው የሁለተኛው የእድገትና ትራንስፎርሜሽን እቅድ ከአምና ጀምሮ በ5 ዓመቱ የመካከለኛ ጊዜ ውስጥ በመፈጸም ለሀገራችን ራዕይ መሳካት ወሳኙን ድርሻ እንዲይዝ ተደርጎ የተቀረጸ ነው። ዘንድሮውም እስካሁን ድረስ የተከናወኑ ተግባራት በልማት እቅዱ አተገባበር ምዕራፍ በዚህ ዓመት ለማሳካት የተያዙን ግቦች ከዳር በማድረስ የታጠሩ ብቻ ሳይሆኑ ባለፈው ዓመት አጋጥመውን በነበሩ ልዩ ልዩ ተግዳሮቶች ምክንያት የተጓደሉትንም ጉዳዮች ለማካካስ ተብሎ የተቀመጠውን አቅጣጫ ታሳቢ ያደረጉ ናቸው። ከዚህ አኳያ የማክሮ ኢኮኖሚ ወይም አጠቃላይ ኢኮኖሚ ጉዳዮች ላይ ትኩረት በማድረግና በሌሎችም የኢኮኖሚና ማህበራዊ እንዲሁም ዲፕሎማሲ ጉዳዮች ላይ ያተኮረ ሪፖርቴን እንደሚከተለው አቀርባለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ በአገራችን በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን በአማካይ 10.1% ዓመታዊ የኢኮኖሚ እድገት ያስመዘገበች መሆኑ ይታወቃል። የሁለተኛው የእድገትና ትራንስፎርሜሽን ዘመን መጀመሪያ በሆነው 2008 ዓመተ ምህረት ኢኮኖሚው በአማካይ 11% እንደሚያድግ የተተነበየ ቢሆንም በተግባር የተመዘገበው በ8% አማካይ ዓመታዊ እድገት ነበር። ይህ እድገት በራሱ ሲታይ በዓለማችን ትልቁ ተብሎ የተወሰደ ቢሆንም ካስቀመጥነው ትንበያ ጋር የሚጣጣም አልነበረም። ለኢኮኖሚው በትንበያው መሰረት አለማደግ ግልጽ የሆኑ ምክንያቶች ነበሩ። አንደኛውና ዋነኛው ምክንያት በዓለም አቀፍ ደረጃ በኤልኒኖ ምክንያት የተከሰተው የአየር ንብረት ለውጥ ነው። በዚህ ምክንያት በአገራችን ባለፉት 50 ዓመታት ውስጥ ታይቶ በማይታወቅ ደረጃ ከባድ ድርቅ ተከስቷል። ድርቁም የእድገታችን ዋነኛ ሞተር ተደርጎ በተወሰደው የግብርናው ዘርፍ ላይ አሉታዊ ተጽዕኖ በማሳረፉ የምርት መቀነስ አጋጥሟል። ግብርናችን ወትሮ በአማካይ ወደ 7% ያድግ የነበረ ቢሆንም በድርቁ ምክንያት ወደ 2.3% ሊያሽቆለቁል ችሏል። እዚህ ላይ ሊሰመርባቸው የሚገቡ የተለያዩ ቁም ነገሮች እንዳሉ ግን መገንዘብ ያስፈልጋል። በአንድ በኩል የ2007 2008 የመኸር ምርት እድገቱ ከዜሮ በታች ወደ 2% የወረደ መሆኑ እና ይህ ቅናሽ ወትሮ ድርቅ በሚያጋጥምባቸው ሁሉም ዓመታት ካለው ከፍተኛ ቅናሽ ያነሰ መሆኑ፣ በሌላ በኩል ደግሞ ከሌሎች የድርቅ ዓመታት በተለየ ሁኔታ የመስኖና የበልግ ምርት ተሽሎ በመገኘቱ አጠቃላይ የግብርና ምርት ወትሮ ከዜሮ በታች ይሆን የነበረው ወደ 2.3% የተጠጋ ከዜሮ በላይ እድገት ማስመዝገቡ ነው። ለዚህ አዎንታዊ የግብርና አማካይ እድገት መነሻውም ለበርካታ ዓመታት በግብርናና ገጠር ትራንስፎርሜሽን ስራ በተለይም የተፈጥሮ ሀብታችንን በተቀናጀ የተፋሰስ ልማት አማካይነት ለማሻሻል የሰራነው የተከማቸ የስራ ውጤት ተደርጎ ሊወሰድ ይችላል። ይህ ስራችን ከሌሎች የግብርና ምርታማነት ማሳደጊያ ስራዎቻችን ጋር ተቀናጅቶ ከተሰራ ድርቅን የመቋቋም አቅማችን በከፍተኛ ደረጃ የተሻሻለና አስተማማኝ ደረጃ ማድረስ እንደምንችል አመላካች ሆኗል። በአገር ደረጃ የምግብ ዋስትናችንን በአስተማማኝ ሁኔታ በማረጋገጥ ለገበያ የሚሆን ትርፍ ምርት በከፍተኛ ደረጃ በማምረት የግብርና ኮመርሻላይዜሽን ስትራቴጂያችንም የተሳካ እንደሚሆን ያረጋገጠ ነው። ለአጠቃላይ 2008 ዓመተ ምህረት ኢኮኖሚያዊ እድገታችን ከግብርና ውጪ የኢንዱስትሪ ዘርፉም በከፍተኛ ፍጥነት በማደግ የራሱን የማይተካ ሚና ተጫውቷል። አይኤምኤፍ በሰራው ትንበያ እንኳ ሲታይ የኢንዱስትሪና የአገልግሎት ዘርፎች በድምር የኢኮኖሚ እድገቱ 7% በእሴት ደረጃ ጭማሪ እንደሚያመጡ አመላክቶ ነበር። በተጨባጭም የሆነው ከዚሁ ጋር የተቀራረበ ነበር ማለት ይቻላል። በአጠቃላይ ወትሮም እንደሚታወቀው በእንደዚህ አይነት ከባድ ድርቅ ባጋጠመ ማግስት በአብዛኛዎቹ ትርፍ አምራች አካባቢዎች የተመጣጠነ ዝናብ እንደሚኖር ታሳቢ ያደረገ የ2008-2009 የመኸር ወቅት ዝግጅት ተደርጎ ወደ ስራ ተገብቶ ነበር። እንደተተነበየው የመኸሩ ወቅት ግብርና በተለይም የእድገቱ መሰረት የሆኑ የዋና ዋና የግብርና ምርቶች ግመታ በማዕከላዊ ስታትስቲክስ ኤጀንሲ ተሰርቶ ይፋ ሆኗል። በዚህ መሰረት የዚህ ዓመት የመኸር ግብርና ምርት እድገት በአማካይ ወደ 9% ያህል እድገት ያስመዘግባል ተብሎ ይጠበቃል። ይህ አሃዝ እንደ አምናው ሁሉ በመስኖ ስራና በበልግ ግብርና በርትተን ከሰራን ወደ 12% አጠቃላይ የግብርና እድገት ሊኖር ይችላል ተብሎ ይገመታል። ይህም የግብርና እድገት ከፍተኛው ተብሎ ሊወሰድ የሚችል ነው። በመሆኑም በዘንድሮ ዓመት አጠቃላይ የኢኮኖሚ እድገት ላይ ያለው አዎንታዊ ተጽዕኖ ትልቅ ይሆናል። የማኑፋክቸሪንግ ኢንዱስትሪ ከነባር ኢንዱስትሪዎች አቅም አጠቃቀም መሻሻልና ወደ ማምረት መሸጋገር እንዲሁም አዳዲስ የኢንዱስትሪ ኢንቨስትመንቶች በ2008 ዓመት ወደ ስራ በመግባታቸው የማኑፋክቸሪንግ ኢንዱስትሪ ንዑስ ዘርፍ የ18.4% እድገት በማስመዝገብ ከመቼውም ጊዜ በላቀ በኢንዱስትሪው ዘርፍ ለተመዘገበው ፈጣን እድገት ትልቅ አስተዋጽኦ አበርክቷል። በተመሳሳይ ከኢንዱስትሪው ዘርፍ የሚመደበው የኮንስትራክሽን ኢንዱስትሪ ንዑስ ዘርፍ የ25% እድገት በማስመዝገብ ለኢንዱስትሪው ዘርፍ እድገት አሁንም ትልቁን ሚና በመጫወት ላይ ይገኛል። ከአጠቃላይ እድገቱ አኳያ ከፍላጎት አንጻር በ2008 በጀት ዓመት የግልና የመንግስት ኢንቨስትመንቶች ተጠናክረው በመቀጠላቸውና የመንግስት ፍጆታም ከእቅድ በላይ መፈጸሙ በዓመቱ ለተመዘገበው የኢኮኖሚ እድገት በጎ አስተዋጽኦ ነበራቸው። በተለይም በፈታኝ ሁኔታዎች ውስጥ ሆነንም የግልና የመንግስት ኢንቨስትመንት ፕሮጀክቶች እምብዛም ሳይስተጓጎሉ ለማስፋፋት የተደረገው እንቅስቃሴ አገራዊ የምርት እድገቱ በፈጣን ሁኔታ እንዲቀጥል አስችሏል። በአንጻሩ ደግሞ በሚቀጥሉት ክፍሎች እንደምናየው በ2008 ዓመተ ምህረት የታየው የሸቀጦች የወጪ ንግድ አፈጻጸም ከእቅድም ሆነ ከባለፈው ዓመት አፈጻጸም አኳያ ደካማ መሆን ከድርቁ ባሻገር ለጠቅላላ የአገር ውስጥ ምርት እድገት ተፈላጊ የሆነውን የውጭ ምንዛሪ በማቅረብ ደረጃ የራሱን ተጽዕኖ በማድረግ የምርት እድገቱ ቅናሽ ውስጥ የራሱን አሻራ አሳርፏል። በዘንድሮ ዓመት አጠቃላይ የኢኮኖሚ እድገት ምጣኔን ለማወቅ የዓመቱን ማጠቃለያ መጠበቅ ያለብን ቢሆንም፣ ከወዲሁ መናገር የሚቻለው ግን ዋናውን የእድገት ምንጭ የሆነውን የመኸር ግብርና ውጤት ግምቱን በማወቃችንና በኢንዱስትሪና በአገልግሎት ዘርፍም ያለው ሁኔታ እድገቱ እንደሚቀጥል ያሉን አመላካቾች የሚያሳዩ በመሆኑ የአምናውን ጉድለት በመጠኑም ቢሆን ለማካካስ የሚያግዝ ይሆናል ተብሎ ይጠበቃል። በመሆኑም ከግብርና ዘርፍ በተጨማሪም የኢንዱስትሪና የአገልግሎት ዘርፍ የተቀመጠላቸውን የ20.6 እና የ10.2% የተጨማሪ እሴት እድገቶች በቅደም ተከተል ሊያሳኩ እንደሚችሉ ይጠበቃል። ከኢኮኖሚ እድገት አኳያ ልንደርስበት የምንችለው ድምዳሜ አገራችን ካጋጠማት ከፍተኛ ድርቅና በዓለም የኢኮኖሚ እድገትና የሸቀጦች ዋጋ መቀዛቀዝ የተነሳ መጠነኛ ቅናሽ የታየበት ቢሆንም፣ የዓለም ኢኮኖሚ በዚህ ወቅት 3.1% እንደሚያድግ ከተደረገው ግመታ፣ ከሁሉም በላይ እኛ የምንገኝበት የሰሃራ በታች ኢኮኖሚ እድገት ወትሮ ከሚታወቅበት የ5% አማካይ እድገት አሽቆልቁሎ ወደ 1.4% እንደሚያድግ ከተደረገው ግመታ ጋር ሲነጻጸር ከፍተኛ መሆኑ፣ እንዲሁም የዘንድሮ ዓመት የማገገም ሂደቱም በአበረታች ሁኔታ እየቀጠለ በመሆኑ የኢትዮጵያ ኢኮኖሚ በእርግጥም በጠንካራ መሰረት ላይ እየተገነባ የመጣ መሆኑን፣ ያልተጠበቁ ተግዳሮቶችንም ጭምር የመቋቋም አቅሙ እየተጠናከረ የመጣ መሆኑን እንድናምን ያደርገናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ዋጋን ማረጋጋትና የዋጋ ንረትን በነጠላ አሃዝ ገድቦ ማቆየት ከእድገትና ትራንስፎርሜሽን ግቦች መካከል አንዱ ነው። ይህ ስትራቴጂክ ግብ እንዲሳካና የብርን የመግዛት አቅም ጠብቆ ለማቆየት፣ ቁጠባና ኢንቨስትመንትን ለማበረታታት፣ የገቢ ክፍፍሉና ሀብት ድልድልን ሚዛናዊ ለማድረግና የማህበራዊና ኢኮኖሚያዊ እድገት ቀጣይነትን ለማረጋገጥ ሲሰራ ቆይቷል። እስከ ያዝነው ወር ድረስም ይህ የነጠላ አሃዝ ግብ ከተቀመጠው አማካይ 8% ተገድቦ እንዲቆይ ለማድረግ ልዩ ልዩ የገንዘብ ፖሊሲ እርምጃዎች መውሰዳችን፣ ጥብቅ የፊስካል ፖሊሲ መከተላችን፣ እንዲሁም የሀገር ውስጥ ገበያን ለማረጋጋት አንዳንድ መሰረታዊ ሸቀጦችን ከውጭ ሀገር ገዝተን በተመጣጣኝ ዋጋ ለማቅረብ በመቻላችን እና የዓለም ገበያ የሸቀጦች ዋጋ መረጋጋት፣ በተለይም ከኛ ኢኮኖሚ አኳያ የነዳጅና የብረት ዋጋ ተረጋግቶ የቆየ በመሆኑ በአጠቃላይ ዓመታዊ የዋጋ ንረቱ ካስቀመጥነው የ8% እድገት በታች ሆኖ እንዲፈጸም አስችሏል። የገንዘብ ፖሊሲው አካል የሆነው የወለድ ተመን የተረጋጋ መሆን የማክሮ ኢኮኖሚውን ከማረጋጋትና ተገማች እንዲሆን ከማድረግ ረገድ ትልቅ ሚና ያለው ነው። ከዚህ አኳያ የሀገሪቱን ተጨባጭ ማክሮ ኢኮኖሚያዊ አመላካቾችን ያገናዘበ፣ የተረጋጋ፣ አስቀማጮችንም ሆነ ተበዳሪዎችን የማይጎዳና የስራ ዕድልን የሚያሰፋ እንዲሁም የፋይናንስ ተደራሽነትን የሚያስፋፋና የመንግስትን የልማት ፖሊሲ የሚደግፍ እንዲሆን ትኩረት ተሰጥቶ እንቅስቃሴ ተደርጓል። በዚሁ መሰረት በተቀማጭ ገንዘብ ላይ የሚከፈለው ዝቅተኛ የወለድ ምጣኔ 5% ሆኖ እንዲቀጥል ሲደረግ፣ የማበደሪያ ወለድ ምጣኔ ግን ባንኮች ራሳቸው የሚወስኑት እንዲሆን ተደርጓል። የተረጋጋ የማክሮ ኢኮኖሚ ሁኔታ እንዲኖርና የዋጋ ንረቱም በተቀመጠው ገደብ አካባቢ እንዲጫወት ለማድረግ ጥቅም ላይ ከሚውሉ የፊስካል ፖሊሲ ስልቶች አንዱ መንግስት ለበጀት ጉድለት መሸፈኛ ከብሔራዊ ባንክ የሚወስደው ቀጥታ ብድር በበጀቱ መጽደቅ ወቅት በተቀመጠው መሰረት መሆኑና ከዋጋ ንረት ግቡ ጋር የተጣጣመ መሆኑን ጥብቅ ክትትል ማድረግ ነው። በዚህ መሰረት እስከ ዓመቱ አጋማሽ ድረስ መንግስት ከብሔራዊ ባንክ የወሰደው ቀጥታ ብድር ወደ ብር 12 ቢሊዮን የደረሰ ሲሆን ይህም በእቅድ ከተያዘው መጠን ጋር የተጣጣመ ነው። እንደዚሁም የዋጋ መረጋጋትን ለማስፈን የግምጃ ቤት ሰነድን እንደ ከፊል የገንዘብ ፖሊሲ መሳሪያ መጠቀሙ የቀጠለ ሲሆን እስከ ዓመቱ አጋማሽ ድረስ በተካሄዱ ሳምንታዊ የግምጃ ቤት ሰነድ ጨረታዎች አማካይ ወደ 107.1 ቢሊዮን ብር ሽያጭ ተካሂዷል። በመጠኑም ከእቅድ በላይ ሽያጭ የተካሄደ ሲሆን ይህ ሽያጭ ከአምና ተመሳሳይ ወቅት የ38.8% እና የሰነዶች አቅርቦትም የ38.2% ዓመታዊ እድገት አስመዝግቧል። ለዚህ ዋነኛ ምክንያት ባንክ ያልሆኑ ድርጅቶች የግምጃ ቤት ሰነድ ጨረታ ላይ ያላቸው ተሳትፎ በመጨመሩ ነው። ይህም ጤናማ አካሄድ ለማክሮ ኢኮኖሚ መረጋጋትና ለዋጋ ንረት ካለው ፋይዳ አኳያ ተጠናክሮ መቀጠል ያለበት ነው። የተረጋጋ የውጭ ምንዛሪ ተመን ፖሊሲ የሀገሪቱን የወጪ ንግድ ተወዳዳሪነት ለማጠናከር፣ የንግድ ሚዛን ለማሻሻል እንዲሁም የውጭ ምንዛሪ ግኝትን ለማዳበር የሚረዳ የገንዘብ ፖሊሲ አካል እንደመሆኑ መጠን የሀገሪቱን ተጨባጭ የእድገት ደረጃ ያገናዘበ፣ ከፊል አስተዳደራዊና ከፊል ገበያ መር የሆነ የውጭ ምንዛሪ ተመን ፖሊሲ በጥብቅ ተግባራዊ እየተደረገ ይገኛል። በዚህ መሰረት የዓመቱ የመጀመሪያ አጋማሽ አፈጻጸም ከባለፈው ዓመት ጋር ሲነጻጸር የብር ዋጋ ከአሜሪካን ዶላር አኳያ በ6% አካባቢ እንደወደቀ ወይም depreciate እንዳደረገ ያሳያል። ይህም ከተቀመጠው ግብ ጋር የተጣጣመ መሆኑን ያመለክታል። ይህ የብር ውጭ ምንዛሪ ዋጋ የተረጋጋና ከተቀመጠው ግብ ጋር ተጣጥሞ የተፈጸመው አንደኛ ብሔራዊ ባንክ በቀጥታ የውጭ ምንዛሬ ገበያ ላይ ተሳታፊ በመሆኑ እና ሁለተኛ ደግሞ ከውጭ የሚገቡ መሰረታዊ ሸቀጦች በተለይም የነዳጅ፣ የማዳበሪያና ለዋና ዋና ሜጋ ፕሮጀክቶቻችን ግንባታና ማስፋፊያ ለሚውሉ እቃዎችና መሳሪያዎች ግዥ በድምሩ ወደ 1.1 ቢሊዮን ዶላር በባንኩ በኩል በቀጥታ በመሰጠቱ ነው። ይህም ሆኖ በሀገራችን በቅርቡ ተከስቶ የነበረውን አለመረጋጋት በማስታከክ በኦፊሴላዊ የውጭ ምንዛሬ ተመንና በጥቁር ገበያው ተመን መካከል መጠነኛ ልዩነት ያለ በመሆኑ በምንወስዳቸው ማክሮ ኢኮኖሚና አስተዳደራዊ እርምጃዎች የጥቁር ገበያው እየተስተካከለ የሚሄድ ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤቱ አባላት፣ በሁለተኛው የእድገትና ትራንስፎርሜሽን እቅድ በተቀመጠው አቅጣጫ መሰረት የኢኮኖሚውን መዋቅራዊ ሽግግር ከማረጋገጥ አኳያ ትልቅ ድርሻ ያለው የወጪ ንግዳችንን ማስፋፋትና አስተማማኝ የውጭ ምንዛሬ ምንጮች እንዲኖሩ በማድረግ የአገሪቱ የውጭ ክፍያ ሚዛንን የተረጋጋና ቀጣይነት ያለው እንዲሆን ማድረግ እንደሆነ ይታወቃል። የዓመቱ አጋማሽ አፈጻጸማችን በሚታይበት ጊዜ ከሸቀጦች የወጪ ንግድ ማለትም ከግብርና ምርቶች የወጪ ንግድ፣ ከማኑፋክቸሪንግ ዘርፍና ከማዕድናት ዘርፍ የተገኘው ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ4.2% ቅናሽ አሳይቷል። ይህ ሂደት ለተከታታይ 3 ዓመታት የቀጠለ በመሆኑና ይህንኑ ለመቀየር የተደረጉ ጥረቶች በተለያዩ ምክንያቶች ስኬታማ ባለመሆናቸው ሁኔታውን በዝርዝርና ከተለመደው ወጣ ባለ የአፈጻጸም መሻሻል ለመቀልበስ ጥረት ማድረግ የሚገባን ይሆናል። በዚህ መሰረት ለሁሉም አይነት የኤክስፖርት ሸቀጦች የኤክስፖርት ግኝት መቀነስ ጥቅልና ተመሳሳይነት ያላቸው ምክንያቶች እንደሌላቸው ታሳቢ ያደረገና በመንግስት መዋቅሩ ከታጠረ ግምገማ በመውጣት ከዘርፉ የሚመለከታቸው ተዋንያን ባለሀብቶችና ማህበሮቻቸው ጋር ጥልቀት ያለው ግምገማና አሳሪ ማነቆዎችን የመፍታት ጥረት ተጀምሯል። በቅርቡ ከጨርቃጨርቅና አልባሳት እንዲሁም ቆዳና ቆዳ ውጤቶች፣ ከስጋና ቁም እንስሳት አምራቾችና ኤክስፖርተሮች ጋር ውጤታማ ውይይቶች ተካሂዷል። ስራው በትኩረት ከተያዘም ለውጥ ሊመጣ እንደሚችል ለማየት ተችሏል። በእነዚህ ዘርፎች አብዛኛዎቹ ነባር ፋብሪካዎች በተሻለ የሚያመርቱም ቢሆን ምርታቸውን በአገር ውስጥ እንዲሸጡ የሚያስገድዳቸውን ምክንያቶች በመፍታት ላይ ያነጣጠረ እንዲሆን የማድረግ የጋራ መግባባት ተፈጥሯል። ጥረቱም ወደ ማምረት የተሸጋገሩ ያሉ በርካታ አዳዲስ ፋብሪካዎችም ወደዚህ ወጥመድ እንዳይገቡ ሁኔታዎችን ያመቻቻል ተብሎ ተወስዷል። ነባር ፋብሪካዎች በሙሉ አቅምና በኤክስፖርት ጥራት እንዲያመርቱ ከማድረግ ባሻገር መሰረቱን ለማስፋት አዳዲስ ኢንቨስትመንቶች በስፋት እየገቡ መሆናቸው ሁኔታውን ከመሰረቱ ለመቀየር የሚያስችልን መሆኑን ታሳቢ ያደረገ ድጋፍና ክትትል እየተደረገ ይገኛል። ከዚህ አኳያ የፌዴራልና የክልሎች የኢንዱስትሪ ፓርክ ልማት አፈጻጸማችንን ውጤታማ ማድረግ አስተዋጽኦ ትልቅ ይሆናል። የሀገራችን ኤክስፖርት ግኝት አሁን ባለንበት የኢኮኖሚ አወቃቀር ምክንያት ከግብርና ምርቶች ኤክስፖርት ከ70% በላይ የምናገኝ መሆኑ ይታወቃል። የዚህ ዘርፍ ኤክስፖርት መውደቅ ዋነኛው ምክንያት በተከታታይ እንደታየው ኤክስፖርት ሊደረግ የሚችል ምርት ያለና የምርት ጭማሪ ያሳየ እንኳ ቢሆንም በዓለም አቀፍ ገበያ ላይ የታየው የፍላጎት መቀነስና ያስከተለው የዋጋ መውረድ ነው። ይህ ክስተት በግብርና ዘርፍ ብቻ ሳይወሰን በሌሎች commodity ዎች ኤክስፖርት ላይም ተጽዕኖውን አሳርፏል። በዚህም ኢትዮጵያ ብቻ ሳትሆን በግብርናና ማዕድናት ሸቀጦች ወጪ ንግድ ላይ በሰፊው የተሰማሩ ሌሎች ሀገራትም የችግሩ ገፈት ቀማሽ ያደረገ በመሆኑ በመካከለኛና በረጅም ጊዜ በኢኮኖሚው ውስጥ መዋቅራዊ ሽግግር በማካሄድ በምርቶቹ ላይ እሴት በመጨመር ኤክስፖርት ማድረግ ብቸኛው አማራጭ መንገድ መሆኑ ይበልጥ እንድናሰምርበት ያደርገናል። እስከዚያው ድረስ ግን ከአጭር ጊዜ አኳያ አሁንም በኤክስፖርት ገበያ ሰንሰለት የሚታየውን የተወሳሰበ የኮንትሮባንድ ንግድ በጋራ ጥረት በማስቆም ኤክስፖርት የሚደረገውን መጠንና መጠን በከፍተኛ ደረጃ ከፍ ማድረግ ብቸኛው አማራጭ ሆኗል። ከዚህ አኳያ የቡናና የቁም እንስሳት እንዲሁም ከማዕድናትም በባህላዊና በዘመናዊ መንገድ የሚመረተው የወርቅ ማዕድን አቅርቦትን ለማሳደግ በኮንትሮባንድ ንግድ ላይ ሰፊ ዘመቻ መክፈት ያለብን ይሆናል። በአንጻሩ ደግሞ በዚህ የዓመቱ አጋማሽ ነዳጅን ጨምሮ ለገቢ ዕቃዎች የተደረገው የውጭ ምንዛሪ ወጪ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ4.1% ቅናሽ አሳይቷል። ይህም በመሆኑ የግማሽ ዓመቱ የአገሪቱ የውጭ ንግድ ሚዛን ጉድለት አምና በተመሳሳይ ወቅት ከነበረበት የ7 ቢሊዮን የአሜሪካን ዶላር በመጠኑ ተሻሽሎ ወደ 6.72 ቢሊዮን ዶላር ሆኗል። ሆኖም የንግድ ሚዛን ጉድለት አሁንም ቢሆን እጅግ ከፍተኛ መሆኑ ሊሰመርበት ይገባል። የሸቀጦች የወጪ ንግድ ገቢ የሸፈነው የገቢ ንግድ ወጪ 15.5% ብቻ መሆኑ ይህንን የሚያመላክት ነው። የክፍያ ሚዛኑ ያለበትን ሁኔታ ለመረዳት አገሪቱ የውጭ ምንዛሪ ከምታገኝባቸው መንገዶች መካከል ከኤክስፖርት ግኝቱ በተጨማሪ የሐዋላ፣ የውጭ ብድርና እርዳታ ፍሰት እንዲሁም ቀጥታ የውጭ ኢንቨስትመንት ይገኙበታል። በዚህ መሰረት ከግል ሐዋላ በተለይም ግለሰቦች ከሚልኩት ሐዋላ የተገኘው ገቢ ከአምና ጋር ሲነጻጸር በ10.3% ብልጫ አለው። መንግስታዊ ያልሆኑ ድርጅቶች ሐዋላ ግን አምና በድርቁ ምክንያት በስፋት የገባ በመሆኑና ዘንድሮው ይኸው በመቀነሱ ተፈጥሯዊ ቅናሽ አሳይቷል። ከዚህ ሌላ የተጣራ መንግስታዊ የውጭ ሐዋላ በ55.3% ብልጫ አሳይቷል። በአንጻሩ የዕዳ ጫናችን ከፍ እያለ በመሄዱና የረጅም ጊዜ ብድር አወሳሰድ እየቀነስን በመምጣታችን ይሄው የውጭ ምንዛሪ ግኝት ከአምናው ጋር ሲነጻጸር በ14.5% ቢቀንስም በአንጻሩ ደግሞ የውጭ ቀጥተኛ ኢንቨስትመንት በ101.3% በማሻቀቡ የካፒታል ሂሳብ ወይም capital account በዚህ ወቅት የ27.3% እድገት አሳይቷል። በአጠቃላይ የውጭ ምንዛሪ ግኝት በማሳደግ የክፍያ ሚዛን እንዳይሻሻል ተግዳሮት ሆነው የቆዩትን ዋና ዋና ምክንያቶች ሲታዩ፣ በዓለም አቀፍ ገበያ እኛ የምንልካቸው አብዛኛዎቹ ምርቶች ዋጋ መቀነስ፣ በመጠኑም ቢሆን የብር የውጭ ምንዛሪ ተመን ከእውነተኛው ዋጋ አንጻር ጠንካራ መሆን እና በቻይናና በአንዳንድ ዋና ዋና የንግድ ሸሪኮቻችን የታየው የመግዛት ፍላጎት መቀዛቀዝ ሲሆኑ፣ በአገር ውስጥ ደግሞ የኤክስፖርት ዘርፍ አመራራችን በዘርፉ የሚታዩ አሳሪ ማነቆዎችን ከመፍታት አኳያ በሚፈለገው ደረጃ ላይ አለመድረሱ ናቸው። እነዚህን የአጭርና የረጅም ጊዜ ባህሪ ያላቸውን ተግዳሮቶችን ደረጃ በደረጃ ለመቅረፍ የሚያስችል አመራር በመስጠትም ሆነ በአፈጻጸም የተሻሻሉ እንዲሆኑ ለማድረግና ወሳኝ የሆነውን የኢኮኖሚው መዋቅራዊ ትራንስፎርሜሽን ላይ ልዩ ትኩረት በማድረግ ማፋጠን ያስፈልገናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የፊስካል ፖሊሲ መንግስት ከሚያከናውናቸው ገቢ የማሰባሰብና ወጪን የመደልደል ተግባራት ባለፈ ልማታዊ መንግስት እንደመሆናችን መጠን የኢኮኖሚ እድገትን፣ ፍትሐዊ የሀብት ድልድልን፣ የዋጋ ንረትን፣ የኢንቨስትመንት መጠንና የዘርፍ ስብጥርን፣ የመዋቅራዊ ሽግግር አቅጣጫን፣ የስራ መስኮችና የስራ አጥነት ምጣኔን፣ አገራዊ የፋይናንስ አቅምና የተአማኒነት ደረጃ እንዲሁም የንግድ ፍሰትና ስብጥርን የመሳሰሉ ቁልፍ የኢኮኖሚ ክስተቶች ከገንዘብ ፖሊሲ በተጓዳኝ የሚቃኝበት አንዱ መሳሪያ ነው። ከዚህ አኳያ በ2009 የመጀመሪያ አጋማሽ የፌዴራል መንግስት ገቢ አሰባሰብ ከእቅድ አንጻር የ90% አፈጻጸም ተመዝግቧል። ይህ አፈጻጸም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ12.26% እድገት አስመዝግቧል። የፌዴራል መንግስት ገቢን በዝርዝር በምናይበት ጊዜ ከቀጥታ ታክሶች የእቅዱን 102.3% የተሰበሰበ በመሆኑ የእቅዱን ያህል የተከናወነ ነበር ብሎ መውሰድ ይቻላል። ነገር ግን አጠቃላይ የፌዴራል መንግስት ገቢ ከእቅዱ አንሶ እንዲገኝ ዋናው ምክንያት ቀጥታ ያልሆኑ ታክሶች የእቅድ አፈጻጸም ወደ 23% የሚሆን ጉድለት ያሳዩ በመሆኑ ነው። ከቀጥታ ያልሆኑ ታክሶችም ውስጥ ትልቁን ጉድለት የተሸከመው የተጨማሪ እሴት ታክስ ሲሆን ጉድለቱም ወደ 25% አካባቢ ነው። በመሆኑም በዚህ ዙሪያ ትኩረት አድርጎ መስራት፣ ለዚሁም የተጀመረውን የታክስ ሪፎርም ስራዎቻችንን አጠናክሮ በጥራት መፈጸም ወሳኝ ሆኖ ይገኛል። ከዚህ አኳያ አሁን የሚታየውን የታክስ ሕግ ማስከበር ስራዎቻችን ደካማ መሆንን በመቀየር የታክስ ኦዲት ላይ የድህረ ዕቃ አወጣጥ ኦዲት፣ የታክስ intelligence ስራዎችና የሽያጭ መመዝገቢያ መሳሪያ ቁጥጥር ክፍተት፣ ሽያጭና ግዥን ያለደረሰኝ ግብይት የመፈጸም ህገወጥነትን፣ ግብር ከፋዮች የክፍያ የውል ስምምነት ግዴታችን እንዲያከብሩ እንዲሁም ውዝፍ ግብርና ታክስ ዕዳዎች ተከታትለው የመሰብሰብ ውስንነቶችን በመሰረቱ መቅረፍ የሚገባን ይሆናል። ይህ የተጨማሪ እሴት ታክስ ማጭበርበር ጉዳይ ኢኮኖሚያችንን ክፉኛ የሚጎዳ በመሆኑ የተጠናከረ እርምጃ በመውሰድ የምንጀምር ይሆናል። ከነዚህ የዕለት ተዕለት ተግባራት ባሻገር የእድገትና ትራንስፎርሜሽን እቅድ ዘመን መጨረሻ የታክስ ገቢ ከአጠቃላይ የአገሪቱ ምርት አኳያ ወደ 17% እንዲደርስ ለማድረግ የተያዘው እቅድ የክልሎችንም የታክስ ገቢ እድገት ታሳቢ ያደረገም ቢሆን ዋናው ወይም እስከ 15% ድርሻ የያዘው የፌዴራል መንግስት ገቢ በመሆኑ ይህንን በማሳካት ለክልሎችም መልካም ተሞክሮ እንዲሆን የታክስ ስርዓት ማሻሻያ ፕሮጀክት ተቀርጾ ዓለም አቀፍ የሙያ ድጋፍም ታክሎበት እየተከናወነ ይገኛል። የጉምሩክ ስርዓቱንም ዘመናዊና ቀልጣፋ እንዲሁም ውጤታማ ለማድረግ የተቀረጸው የአንድ መስኮት ወይም single window ፕሮጀክትም ወደ ትግበራ ሂደት እየተሸጋገረ ይገኛል። የፌዴራልና የክልል መንግስታት የታክስ አስተዳደር ስርዓት የማጣጣም፣ የጋራ ገቢዎችን በወቅቱ ሰብስቦ በየድርሻቸው የማስተላለፍ እንዲሁም የሰው ኃይል አቅም ግንባታ ላይ ድጋፍ የመስጠት ስራም ተቀናጅቶ እየተሰራ ይገኛል። ከአዲስ አበባ ከተማ አስተዳደር የገቢ ማሰባሰብ አኳያ ትኩረት የተሰጠበት የመርካቶ አካባቢ የታክስ ሕግ ተገዥነት ፕሮጀክት ተተግብሮ ውጤቶች መመዝገብ የጀመሩ በመሆናቸው ይህንኑ አጠናክረን የምንቀጥል ይሆናል። የእድገትና ትራንስፎርሜሽን እቅዳችን ከሀገር ውስጥ ከሚሰበሰብ የታክስና ታክስ ያልሆኑ ገቢዎች እንዲሁም ከሀገር ውስጥ ቁጠባ በተጨማሪ ከውጭ ከሚገኝ ብድር በተለይም ዋና ዋና ፕሮጀክቶቻችን ፋይናንስ እንደሚደረጉ ይታወቃል።
ከዚህ አኳያ ባለፈው ዓመት የዓለም አቀፍ ድርጅቶች ባደረጉ የዕዳ ጫና ትንተና መሰረት በሀገራችን ዕዳ ጫና ወደ መካከለኛ ወይም moderate ደረጃ ደርሷል። ለዚህም ዋናው ምክንያት በባለፉት ክፍሎች እንደተገለጸው ከኤክስፖርት የምናገኘው ገቢ ከአጠቃላይ የሀገሪቱ ምርት ጋር ሲነጻጸር እዚህ ግባ የሚባል አለመሆኑና የኤክስፖርት ግኝትን በየዓመቱ ቢያንስ በ20% አካባቢ እናሳድጋለን ብለን የያዝነው እቅድ ባለመሳካቱ ነው። ይህን ሁኔታ በመሰረታዊነትና በዘላቂነት መፍታት ፈጣንና ፍትሐዊ እድገታችንን ለማስቀጠል ወሳኝ ይሆናል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመንም ግብርና የኢኮኖሚ እድገታችን ዋነኛ ምንጭ ሆኖ እንደሚቀጥል ማስቀመጣችን ይታወቃል። በመሆኑም አነስተኛ አርሶ አደርና አርብቶ አደሮች የሚያከናውኑት የግብርና ስራ የግብርና commercialization cluster ን በመምረጥ በዚሁ ላይ ርብርብ በማድረግ ግብርናን ትራንስፎርሜሽን ማፋጠን እንዳለብንም አቅጣጫ ተቀምጦ ተሰርቷል። ከዚህ አኳያ የልማት ቀጠናዎችን መሰረት በማድረግ የማስፋት ስትራቴጂያችንን አሟልቶ ለመተግበር የሚያስፈልጉ የግብርና ግብዓቶችና የአርሶ አደሩ የቴክኖሎጂ አጠቃቀም ወደ ላቀ ደረጃ ለማድረስ በዘርፉ የሚታዩትን አሳሪ ማነቆችን ለመፍታት ጥረት ሲደረግ ቆይቷል። የተፈጥሮ ሀብት ልማትና ጥበቃን በማጎልበት አስተማማኝ የግብርና ልማትን ለማረጋገጥ እንዲሁም የግብርና ልማታችን በይዘትም በትግበራም ከአረንጓዴ ልማት ስትራቴጂያችን ጋር የተጣጣመ እንዲሆን ለማድረግም ሆነ ዘመናዊ ውሃን ማዕከል ያደረገ የመስኖ ግብርና ልማትን ለማስፋፋት በተመሳሳይ መልኩ ትኩረት ተሰጥቶ ርብርብ ሲደረግ ቆይቷል። የአርሶና አርብቶ አደሮቻችን ገቢ በፍጥነት ለማሳደግ የላቀ ዋጋ ወደሚያስገኙ የሰብልም ሆነ የእንስሳት ምርቶች ማምረት እንዲሸጋገር ማድረግና ከዚሁ ጋር በማያያዝም የግብርና ግብይትን በተቀላጠፈና ዘመናዊ በሆነ መንገድ ተግባራዊ ለማድረግ ከዚሁም ፈጣን ለውጥ ጋር ተያይዞ የሚመጣውን እድል የገጠር ወጣቶችና ሴቶች በሰፊው እንዲጠቀሙ ለማድረግ ስራዎች በትኩረት ሲተገበሩ ነበር። እነዚህም መሰረት በማድረግ በእቅዱ ዘመን አጋማሽ ላይ ሆነን ያስቀመጥናቸው ግቦችን በምንመለከትበት ጊዜ በአብዛኛው በተሻለ ደረጃ የተፈጸሙ ነበር ማለት ይቻላል። በሀገራችን ደቡብና ደቡብ ምስራቅ ክፍል ከመስከረም አጋማሽ እስከ ህዳር ወር መጨረሻ የሚዘንበው ዝናብ በአገባብ፣ በመጠንና በስርጭት ያልተስተካከለ በመሆኑ በኢትዮጵያ ሶማሌ ክልል ዘጠኝ ዞኖች፣ በኦሮሚያ ክልል በቦረናና ጉጂ ዞኖች፣ በባሌና ምስራቅ ሐረርጌና ምዕራብ ጉጂ ቆላማ ወረዳዎች፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በደቡብ ኦሞና በሰገን ሕዝቦች አካባቢ ዞኖች፣ በጋሞጎፋ ዞን ቆላማ ወረዳዎች አዲስ ድርቅ ተከስቷል። የዕለት ደራሽ እርዳታ ፈላጊ ቁጥር ለመለየት እንዲቻል የ2008-2009 የምርት ዘመን የመኸር ቅድመ አዝመራ ጥናት በሰብል አብቃይና በአርብቶ አደር አካባቢዎች ተካሂዷል። በዚህ መሰረት 5.6 ሚሊዮን ሕዝብ የዕለት ደራሽ እርዳታ እንደሚያስፈልገው የተለየ ሲሆን ይህም አምና ከነበረው የ10.2 ሚሊዮን እርዳታ ፈላጊ ቁጥር ጋር ሲነጻጸር በ44% ቀንሶ ይታያል። ድርቁ ከፍተኛ ተጽዕኖ ያሳደረባቸውና በአስቸኳይ ጊዜ ምላሽ ቅድሚያ ሊሰጣቸው የሚገባቸው ወረዳዎች ቁጥር በመጋቢት ወር 2008 ዓመተ ምህረት 219 ከነበሩበት በታህሳስ ወር 2009 ዓመተ ምህረት 192 ወይም 12% ቀንሷል። ይሁንና ባለፈው ዓመት የደረሰው የድርቅ አደጋ ተሻጋሪ ተጽዕኖ በመኖሩና በአርብቶ አደር አካባቢዎችም አዲስ ድርቅ በመከሰቱ በዓመቱ ሊኖር ከሚችለው የተረጂ ቁጥር አኳያ ሲታይ ያሳየው ቅናሽ አነስተኛ ነው።